ስታጣበት ትታው ወደ እምነቷ ትመለሳለች። ወይም ደግሞ እምነት የሚባለውን ኢስላም የሚባለውን ነገር ቦታ ሳትሰጠው ትቀራለች። አይደለም፣ ይሄ ፍቅር አይደለም፣ ትክክለኛ ፍቅር አይደለም። ውስጣዊ ስሜታችንን መከተል ብቻ ነው እንጂ ፍቅር አይደለም ማለት ነው። ስለዚህ አላህና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መውደድ አለባት።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። አላህ ስብሓነሁ ወተዓላ እዚች ምድር ላይ ያሉ ተንቀሳቃሾችም ሆነ ተክሎችን ሲፈጥራቸው ጥንድ አድርጎ ፈጠራቸው። አጂብ! ጥንድ አድርጎ ከፈጠረም በኋላ በውስጣቸው ላይ መሳሳብ የሚባል ነገርን አስቀመጠ። መሳሳብ የሚባለውን ግን ሰዎች በፈለጉት መልኩ ሊቀርጹት ይችላሉ። አላህ ስብሓነሁ ወተዓላ ግን በምን አይነት መልኩ መሳሳብ እንዳለባቸው ሕግን ደነገገ፣ አስቀመጠ። ልብ በሉ፣ መጀመሪያ ፈጠረ አዝዋጅ አድርጎ ጥንድ አድርጎ፣ ከዛም በኋላ ጥንድ ካደረገ በኋላ በመካከላቸው መሳሳብን ፈጠረ። በመጨረሻም እንዴት መሳሳብ እንዳለባቸውም አስቀመጠ ሕግን። ስለዚህ የመጀመሪያው አምላክ ለመጨረሻም ጊዜ ልንታዘዘው የሚገባ ይሁን እላችኋለሁ። የዛሬው ፕሮግራሜ ይህ አይደለም፣ ለየት ያለ ነው፣ ከዚህ የተለየ ነው። ምናልባት ለወንዶች፣ ለወጣት ወንዶች እንደ ጥቆማ፣ ለወጣት ሴቶች ደግሞ ላላገቡ ሴቶች እንደ ምክር ሊያዝልኝ የሚገባ የሆነ ፕሮግራም ይሆናል። እንግዲህ እንዳልኳችሁ በመካከል ላይ መሳሳብ አለ። እንዳልኳችሁ በሰው ልጅ ላይም ሴቶች በወንዶች መሳብ፣ ወንዶችም በሴቶች መሳብ የሚባል ነገርን አላህ ስብሐነሁ ወተዓላ በውስጣችን አሳደረ፣ አስቀመጠ። ሴት ካለ ወንድ፣ ወንድ ካለ ሴት እስከ መጨረሻ ድረስ ህይወታቸውን እንዳይገፉም መርህ ህግ አስቀመጠ። አብረው እንዲኖሩ በጋራ እንዲቀናጁና ይህ ትውልድ እንዲባዛ እንዲበራከትም የተለያዩ ጥቆማዎች ተሰጡ ማለት ነው። እንግዲህ አስቡት፣ እዚች ምድር ላይ ሲኖር ማንኛውም ሰው ፍላጎት አለው፣ ውስጣዊ የሆነ ፍላጎት አለው። ለዚህም ነው አዱንያ መታዑን ይላሉ ረሱል ሰለም፣ ዱንያ መጠቃቀሚያ ናት። ለመጠቃቀም፣ ለመርካት ወይም ፍላጎታችንን ለማሳካት የምንፈልገውን ነገር ለማድረግ የተፈጠረች ናት ይቺ ምድር ማለት ነው። ለወንዶች ደግሞ ለየት ያለ ወኸይሩ መታዒሃ የተባለ አለ። ወኸይሩ መታዒሃ በዱንያ ውስጥ ከምትጠቃቀሙበት ወይም ደግሞ ውስጣችሁን ስሜታችሁን ልትገልጹበት ወይም እርካታ፣ እረፍት፣ እፎይታ በተለያየ ነገር ልትገልጹ ትችላላችሁ። ግን እናንተ ከምትፈልጓቸው ነገሮች ሁሉ መጠቃቀሚያም በሉት ማንኛውም በሉት ከምትፈልጓቸው ሁሉ ኸይር በላጭ ማለት የትኛው ነው? አልመርአቱ ሳሊሐ መልካም የሆነች ሴት ናት ይላሉ ረሱል ሰለም። መልካም የሆነች ሴት፣ ጥሩ የሆነች ሴት ያገኘ ሰው እዚች ምድር ላይ የመጀመሪያውንም የመጨረሻውንም ምርጥ ነገር እንዳገኘ የዚች ምድርን ማለት ነው። የዚች ምድርን የመጀመሪያውንም የመጨረሻውንም ምርጥ ነገር እንዳገኘ ይቆጠራል። ምክንያቱም ወኸይሩ መታዒሃ አልመርአቱ ሳሊሐ ስላሉ ረሱል ሰለም ማለት ነው። እዚህ ቦታ ላይ የምንነጋገረው ከቁርአንና ከሐዲስ ብቻ የተውጣጣን ንግግር ወይም ከዑለማዎች አንዳንድ ንግግሮችን በመውሰድ አንዳንዴም ወደ ታሪክ ትምህርትን በመቅሰም ይሆናል ማለት ነው። የምንነጋገረው ወደ ርዕሴ ስገባ የመልካሟ ሴት መገለጫ የሚል ነው። መልካሟ ሴት ማናት? አልመርአቱ ሳሊሐ መልካም የሆነች ሴት፣ ጥሩ የሆነች ሴት ማናት? በትንሹ እጠቁማችኋለሁ። በእርግጠኝነት ከዚህ ፕሮግራም በኋላ ወንዶች ምን አይነት ሴት መምረጥ እንዳለባችሁ ይገባችኋል። ሴቶችም ምን አይነት ሴት መሆን እንዳለባችሁ ትረዳላችሁ። ስለዚህ እስከ መጨረሻ ድረስ ይህን ፕሮግራም መከታተል ይኖርባችኋል። እንዲሁም ለሰዎች ለዘመድ አዝማድ share ማድረግና ለዚህ ቻናል አዲስ ከሆናችሁ subscribe፣ እንዲሁም ለ comment ቦታ ላይ አስተያየታችሁን መስጠት እንዳትረሱ ማለት ነው። ኢንሻአላህ መልካሟ ሴት በቅድሚያ ልታደርገው የሚገባው ወይም ደግሞ መልካሟ ሴት መገለጫዋ የሚሆነው የመጀመሪያው በቀልቧ ውስጥ ሑቡላህ፣ አላህን መውደድ የሚባለው ነገር ሊኖር ይገባል። አላህን የምትወድ ሴት ከሆነች የእውነት አንተን ትወድሃለች። አንተን ከምንም በላይ ከፍ አድርጋ ታስቀምጠሃለች እዚሽ ምድር ላይ በህይወት ካሉት ነገሮች ሁሉ። ረሱል ሰለላሁ ዐለይሂ ወሰለምንም መውደድ ይኖርባታል። ሑቡ አረሱል ዓለይሂ ሰላም፣ የረሱል ሰለላሁ ዐለይሂ ወሰለም መሐባ ፍቅር ውስጧ ሊቀመጥ ይገባል። የሚገርማችሁ ነገር ልንገራችሁ። አላህና ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የማይወዱ ሴቶች እናንተን እንወዳችኋለን ቢሉ እንኳን በፍጹም አይወዷችሁም። እርግጠኛ ሁኑ፣ አይወዷችሁም። ምክንያቱም ራሳቸውን ስለሚወዱ፣ ስሜታቸውን ስለሚወዱ፣ ካንተ ጥቅምን ስለፈለገች፣ ካንተ የምትፈልገውን ነገር ስላገኘችብህ እንጂ አንተን ስለምትወድህ አይደለም። አትሸወድ። አንተን ወዳህ ፈልጋህ አይደለም። አንተን በትክክል የምትወድህና የምታፈቅርህ ከሆነ አላህና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን መውደድ ይኖርባታል። ትልቅ ክፍተት በወንዶች ላይ ያለ ትልቅ ክፍተት፣ አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም መውደዷ ካንተ ውዴታ የሚቀንስ ያለ ይመስልሃል? በፍጹም። ውዴታ እንደውም የባሰ አንተን መውደዷ እንዲጨምር ነው የሚያደርገው። ምክንያቱም ሐቅህን ትረዳዋለች፣ ትክክለኛው ማንነትህን ታውቃለች፣ ቦታህን ታውቃለች። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ትልቅ ቦታ ስለሰጡህ አንተን። ለዚህም ነው አላህ ስብሐነሁ ወተዓላ እዚች ምድር ላይ ለማንም ከሱ ውጪ መስገድ እንደማይቻል ደነገገ እንጂ ወይም ደግሞ ከአላህ ውጪ በፍጹም አይሰገድም እንጂ ቢሰገድ ኖሮ ለእኔ ይሰገድ ነበር አላሉም ረሱል ሰለላሁ ዐለይሂ ወሰለም። ለእናት ይሰገድ ነበር አላሉ። ለአባት ይሰገድ ነበር አላሉ። ልብ በሉ። ለማን ነበር ይሰገድ ነበር ያሉት? ለባል፣ ሚስት ለባሏ እንድትሰግድ አዝ ነበር ያሉ ረሱል ሰለላሁ ዐለይሂ ወሰለም። ትልቅ ቦታ ረሱል ሰለላሁ ዐለይሂ ወሰለም ሰጥተውሃል እና ረሱልን መውደዷ፣ ረሱልን መቀበሏ፣ ረሱልን መታዘዟ አንተን እንዳትወድህ ነው ወይስ እንድትወድህ ነው የሚያደርጋት? ከምንም በላይ እንድታፈቅርህ ነው የሚያደርጋት። እኔ ማለት የባሌ ነኝ ብላ እስክታስብ ድረስ እንድትወድህ ያደርጋታል። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ባልን ትልቅ ቦታ ሰጥተዋል። ለማን? ለሚስት ትልቅ ቦታ ሰጥተውታል። ስለዚህ ነቃ በል፣ አስብበት። አላህና መልእክተኛውን መውደዷ አንተን ከመውደድ በፍጹም በፍጹም አያስቆማትም። በነገራችን ላይ ወደ ታሪክ ስንገባ ነቢዩላህ ዩሱፍ ዓለይሂ ሰላም በጣም የምትወደውና የምታፈቅረው፣ አይኗን ሁሉ ያጣችለት፣ ቤተሰቧን ያጣችለት፣ ገንዘቧን፣ ስልጣኗን፣ ባሏን፣ በጣም ብዙ ብስቁልቁል ያለ ህይወት ውስጥ የገባችለትን ነቢዩላህ ዩሱፍ ዓለይሂ ሰላምን በነፍስያዋ ብቻ በመውደዷ የተነሳ ልታገኘው አልቻለችም። ልብ በል፣ ልታገኘው አልቻለችም። ምክንያቱም ነቢዩላህ ዩሱፍ ዓለይሂ ሰላም በአላህ ጥበቃ ውስጥ ስለነበር ነው። ነቢዩላህ ዩሱፍን ስላፈቀረች እንዴት አታገኝም? ማግኘት ነበረባት አይደለም እንዴ? ነገር ግን ነቢዩላህ ዩሱፍ ዓለይሂ ሰላም እሱን ከመውደድ አላህን እንድትወድ መንገድ ሰጣት። ልብ በሉ፣ ዙለይኻ ማለት ነው። ታሪኩን ልታውቁ ትችላላችሁ። ነገር ግን ማገናዘብ ሊኖርብን ይገባል። እኛ ታሪክን ሰምተን ከዛ ታሪክ የሆነን ነገር መውሰድ ይኖርብናል። ታሪክን መስማት ብቻ አይደለም፣ ጥቅም ልንወስድ ይገባል። አላህ ስብሐነሁ ወተዓላ በቁርአን ውስጥ ታሪኮችን ሲጠቅስ ለእኛ ከዛ ታሪክ ውስጥ የምንረዳውን ነገር እንድንረዳ ፈልጎ እንጂ ታሪክን የመጥቀስ ችግር ወይም ደግሞ የታሪክ ችግር ስላለበት ይሄ ኡመት አይደለም። በመጨረሻም ግን አላህ ስብሐነሁ ወተዓላን ወደደች፣ አፈቀረች። ከዛም በኋላ በአላህ ትዕዛዝ መሰረት ነቢዩላህ ዩሱፍ ዓለይሂ ሰላምን እንድታፈቅር ተደረገች፣ አፈቀረች። ከዛም ዩሱፍ ዓለይሂ ሰላም እንደ ሁለተኛ ሚስት አገባት። ልብ በሉ፣ አላህን አገኘች። ከዛም የምትወደውን የምታፈቅረውን አገኘች። ውበቷንም መልሳ አገኘች። ማንን በማፍቀሯ ነው? አላህ ስብሐነሁ ወተዓላን በማፍቀሯ ነው። ዩሱፍ ዓለይሂ ሰላምን ብታፈቅረው ኖሮ እሱ የሚፈልገውን አትሆንለትም፣ እሷ የምትፈልገውን እንጂ የምትሆንለት። መጀመሪያ እኮ ዩሱፍ ዓለይሂ ሰላምን ማፍቀሯ ምንድን ነበር የተፈጠረው? ሰባት በራፎችን ቆልፋ ወደ ችግር ውስጥ ለመክተት ነበር። ወደ ሐራም ውስጥ፣ ወደ ስሜት ውስጥ፣ ወደ ፍላጎቷ፣ የራሷን ፍላጎት ማርካት ብቻ ነበር ፍላጎቷ። አያችሁ፣ ግን ነቢዩላህ ዩሱፍ ዓለይሂ ሰላም እኔን አይደለም እየወደድሽኝ ያለሽው፣ ስሜትሽን ነው፣ ልብሽን ነው እየሰማሽ ያለሽው፣ ስሜትን ነው እየተረዳሽ ያለሽው እንጂ እኔን እየወደድሽኝ እያፈቀርሽኝ አይደለም ነው። ብዙ ሴቶች እንወድሃለን ሊሉህ ይችላሉ፣ እናፈቅርሃለን ሊሉህ ይችላሉ። በፍጹም አላህና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ካላፈቀሩ ካልወደዱ አንተን በፍጹም አይወዱህም፣ አያፈቅሩህም። እንዳትሳሳት። በቅርብ ጊዜ የተከሰተ አንድ ታሪክ ልንገራችሁ። 3 ቀን ውስጥ የተነገረኝ ታሪክ ነው። የሚገርም ነው። ሱብሓነላህ። ሙስሊም ነበረች፣ ወደደችው፣ ካፊር ሆነች። ወዳው ማለት ነው፣ አፍቅረው። ይህ ሰው ትዳር ትሆነኛለች ብሎ አብሯት ይኖራል። እሷ ግን የወደደችው እሱን ሳይሆን ነፍስያዋን ነው። ከሱ የምትፈልገውን ጥቅም ብቻ ነው የወደደችው። ከዛም በኋላ አንድ ሁለት ልጅ ወለዱ፣ አሜሪካ ሄዱ። ከሄዱ በኋላ እሱ ትወስደኛለች፣ process ጨርሳ ትወስደኛለች ብሎ እያሰበ ባለበት ሰዓት እሷ ልጆቿን አንድ ልጇን እዛ ይዛ ሰለመች፣ ወደ እምነቷ ተመለሰች። እሱ እዚህ ቁጭ ብሎ ቀረ። ትወደኛለች በፍጹም እምነቷን ጥላ ልጅ ወልዳለኝ እኔ ጋር ስትኖር ኑራ እስካሁን ድረስ ኑራ መጨረሻ ላይማ በፍጹም ብሎ ባልተጠራጠረበት ሰዓት ወደ እምነቷ ተመለሳ ገባች። ስለ እሷም ስለ እሱም አይደለም ላወራችሁ የፈለግኩት፣ ግን በመሃላቸው ስለተፈጠረው ታሪክ እኛ ትልቅ የሆነ ጥቅም የምንወስድበትን ነገር ነው። ልብ በሉ። እሷ እሱን ማፍቀሯ ፍላጎት ብቻ መሆኑ ግልጽ ነው። ፍላጎቷን ካገኘች በኋላ ይህ ሰው ትልቅ ሰው ከሆነ በኋላ የምትፈልገውን ነገር ካገኘች በኋላ ተወችው፣ ወደ እምነቷ ተመለሰች። ልክ በዚህ አይነት በጣም ብዙ ብዙ ሰዎችን እናያለን። አንድ ክርስቲያንም እንደዛው እንደዚህ አይነት ታሪክ ተሰርቷል። ክርስቲያኖች ብዙ ጊዜ ይሰልማሉ። ለምንድን ነው ሲባል ወድጀዋለሁ፣ አፍቅሬዋለሁ፣ እሱ ጋር መኖር እፈልጋለሁ፣ እምነቴን ሁሉ እሸጣለሁ፣ ቀይራለሁ ብላ ትሰልማለች። በመጨረሻ ግን ስሜቷን ፍላጎቷን ስለሆነ የምትወደው በጣም ብዙ ሴቶች ነው፣ እናንተም የምታውቁት ሊሆን ይችላል። ስሜቷን ፍላጎቷን ስለሆነ የምትወደው መጨረሻ ላይ እሱ ጋር የምትፈልገውን ስታጣበት ትታው ወደ እምነቷ ትመለሳለች። ወይም ደግሞ እምነት የሚባለውን ኢስላም የሚባለውን ነገር ቦታ ሳትሰጠው ትቀራለች። አይደለም፣ ይሄ ፍቅር አይደለም፣ ትክክለኛ ፍቅር አይደለም። ውስጣዊ ስሜታችንን መከተል ብቻ ነው እንጂ ፍቅር አይደለም ማለት ነው። ስለዚህ አላህና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መውደድ አለባት። መሐባ በልባችን ላይ የሆነን ነገር ያስቀምጣል። ይሄ መሐባ ግን ትክክለኛ ሊሆን ይገባል። እብኑል ቀይም ለዚህ ነው የሚናገሩት አላህ ስብሐነሁ ወተዓላን መውደድ፣ ረሱል ሰለላሁ ዐለይሂ ወሰለም መውደድ። ፈልመሐባ ይሄ መሐባ የሚባለው شجرة في القلب በቀልባችን ላይ ሸጀር ዛፍ ይሆናል ይላሉ እብኑል ቀይም አልጀውዚ። ስለዚህ ቀልባችን ላይ ያለው ዛፍ ደግሞ ሁልጊዜም የሚፈልገው ነገር አለ። እሱ እንዳይደርቅና እንዳይመነምን ከተፈለገ ሁልጊዜም የአላህና የረሱል ሰለላሁ ዐለይሂ ወሰለም መሐባ እየጨመረ ሊመጣ ይገባል። ይህ መሐባ ካለ ደግሞ በልባችን ላይ ያለው ዛፍ ሁሌም ሳይደርቅ እንዲሁም እድገቱ ሳይቋረጥ እየፋፋ እያደገ እንዲሄድ ያደርጋል ነው። ጣዓቱላሂ ወዘውጅ ሌላኛው የዚች የመልካም ሴት መገለጫዋ፣ ሳሊሕ የተባለችው ሴት መገለጫዋ ጣዓቱላህ አላህን መታዘዝ ይኖርባታል። ወዘውጂ ባሏንም መታዘዝ ይኖርባታል። ልብ በሉ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትልቅ ቦታ ለባል ሰጥተዋል። መስገድ ቢቻል ኖሮ አዝ ነበር እስኪባል ድረስ ማለት ነው። ትልቅ ቦታን ሰጥተዋል። ስለዚህ ባሏን የምትታዘዝ የሆነች ሴት፣ አላህ ስብሐነሁ ወተዓላን የምትታዘዝ የሆነች ሴት መልካም ሴት ናት ያቺ ሴት ማለት ነው። ተተሲፉ ትገለጻለች። አዘውጀቱ ሳሊሐቱ ቢከውኒሃ በመሆኗ ትገለጻለች። እቺ መልካም የሆነች ሴት ሙጢዓተን ሊኻሊቂሃ ሱመ ሊዘውጂሃ ለፈጣሪዋ አላህ ስብሐነሁ ወተዓላ ታዛዥ እሺ ባይ መርሐባ ባይ መሆኗ ይሄ መገለጫዋ ነው። እንዲሁም ባሏን ታዛዥ መሆኗ ይህ መገለጫዋ ነው ይላል። ፈሂየ እሷ ደግሞ ተሕሩሱ ዐለል ቅያሚ ሚማ ዐለይሃ ሚነል ሕቁቂ በእሷ ላይ የተጫነባትን ሐቅ ዕዳ በዛ ነገር በመወጣት ሁልጊዜ ትጓጓለች። ያንን ነገር ለመወጣት ስትል ነው ሁልጊዜ የምትኖረው። አላህ ስብሐነሁ ወተዓላ ያስቀመጠባትን ሐቅ አውቃለች። በባሏ ላይ ያለውን ሐቅ አውቃለች። ሁልጊዜም በዛ ነገር ላይ ትግል ታደርጋለች። ያቺ ሴት መልካም የሆነች ሴት ናት። ከማ ተሕሩሱ ዐላ ሐፍዚ ነፍሲሃ ወበይቲሃ፣ እንዲሁም በመጠበቅ ላይ እንደምትጓጓው ማለት ነው። ነፍሷን ማለት ምንድን ነው? ነፍሷን ብልቷን ማለት ነው። ብልቷን የምትጠብቅ የሆነች ሴት፣ እንዲሁም ወበይቲሃ ቤቷን የምትጠብቅ የሆነች ሴት። ባል እኮ አንዳንዴ ሊንቀሳቀስ ይችላል፣ field ሊያጋጥመው ይችላል፣ ውጭ ሀገር ሊሄድ ይችላል፣ ሐጅና ዑምራ ሐጅ ሊወጅብበት ይችላል፣ ዑምራ ሊያስፈልገው ይችላል፣ የተለያየ ሐጃ ሊኖርበት ይችላል፣ ከቤት ወጥቶ ሊሄድ ይችላል። በዚህ ሰዓት መሐፈዛ እሷ መጠበቅ ይኖርባታል። ነፍሷን መጠበቅ አለባት። No እኔ የባሌ ነኝ፣ የባሌ ሐቅ ብቻና ብቻ ነኝ ብላ ማወቅ ማመን ይኖርባታል። እንዲሁም ومالها በገንዘቧ፣ ومال زوجها በባሏ ገንዘብም የተለየ ገንዘብ ሊኖር ይችላል። በሱ ገንዘብም ሐቁን ጠብቃ የምትቆይ ልትሆን ይገባል። ለዚህም አላህ ስብሓነሁ ወተዓላ ምን ይላል? فالصالحات قانتات حافظات للغيب بما حفظ الله። فالصالحات ያቺ መልካም የሆነች ሴት፣ قانتات ቀጥ ያለች በዲኗ፣ حافظات للغيب بما حفظ الله በሩቅ የምትጠብቅ የሆነች ራሷን፣ ባሏ ከሷ በሚሄድ ሰዓት፣ ርቆ በሚሄድ ሰዓት ራሷን ጠብቃ ነፍሷን ጠብቃ እንዲሁም የሱን ገንዘቦችም ሆነ የእሷን ገንዘቦች ጠብቃ ቤቱን ጠብቃለት የምትቆይ የሆነች ሴት። አጂብ! በጣም ብዙ ነገሮችን እናያለን፣ እንሰማለን። ባል ሲወጣ እሱ የማይወዳቸው የእሱ ጠላቶች ቤት ውስጥ ይገባሉ። እሱ ሊመጣ ከሆነ ይበረግጋሉ። የሚገርመው ነገር ባል ካልፈለገ እዛ ቤት ውስጥ ባል ካልፈለገ ማስገባት የለብሽም። ይሄ ሐቅ አለው እሱ ላይ። አንቺ እዛ ቤት ውስጥ እሱ የማይፈልገውን የምታስገቢ ከሆነ የአላህ ስብሐነሁ ወተዓላን ትዕዛዝ ነው እየጣሽ ያለሽው፣ የባልሽን ትዕዛዝ አይደለም። ባል ላያቅ ይችላል፣ ላይጎዳበት ይችላል። ነገር ግን የአላህን ትዕዛዝ በመጣስሽ ግን የውመል ቂያማ ላይ ትጠየቂበታለሽ። ስልጣን አለዋ፣ ስልጣን አለው። በቃ እኔ ይሄ ሰው እንዲገባ አልፈልግም እዚህ ቤት ውስጥ ካለ፣ ይቺ ሴት እንድትገባ አልፈልግም ካለ፣ በምንም መልኩ ይሁን በምንም መልኩ አንቺ የእሱን ሐቅ ማሟላት ይኖርብሻል። ካልሆነ ከተሳሳተ ማሳመን፣ ቀስ ብለሽ ማሳመን የአንቺ ፈንታ እንጂ የሱ የማመን ግዴታ የለበትም። በነገራችን ላይ እሱ ከከለከላቸው ውስጥ ሐሜት የምታበዛ ሴት ልትሆን ትችላለች። ሚስትን በመጥፎ የምታዝ ሴት ልትሆን ትችላለች። ብዙ ጊዜ እኮ ያጋጥማል፣ አያጋጥምም? ሴቶች አንድ ላይ ሲገናኙ የሚፈጠር ነገር ይኖራል። እሱ እንደ ቤታችን እንኑር እያለ በሚመክራትና እንዲሁም በሚያዛት ሰዓት ሌላ ጎረቤት መታ ደግሞ እኛ ጋ ያለው ፍራሽ እኮ፣ እኛ ጋ ያለው አረቢያ መጅሊስ፣ እኛ ጋ ያለው መጋረጃ፣ እኛ ጋ ያለው እንትን እኮ እያለች ባሏን እንድታስቸግር ታደርጋለች። አዛ የምታደርግ ማለት ነው። ባል ከስራ እረፍት ፍለጋ ወደ ቤቱ ሲገባ የሚጠብቀው ነገር ይሆናል። አስቡበት። በጣም ከባድ ነው። ለዚህም ባል ስልጣን ተሰጠው። ይቺ ሴት እዚህ ቤት እንዳትገባ ካለ አትገባም። አንቺ ካስገባሽ የእሱን ትዕዛዝ ብቻ አይደለም እየጣሽ ያለሽው፣ የአላህ ስብሐነሁ ወተዓላን ትዕዛዝ ነው እየጣሽ ያለሽው ማለት ነው። ከባድ የሆነ ወንጀል ውስጥ እየገባሽ ነው በአጭሩ። ስለዚህ ጥንቃቄ መደረግ ይኖርበታል። ብዙ ትዳሮች እየፈረሱ ያሉት በዚህ አይነት ሁኔታ ነው። ካልገዛህ፣ እነ እገሌን ካልመሰል፣ የነሱ አይነት እንዲህ አይነት ነገር ካልተሟላ፣ በሚገርም ሁኔታ በብርጭቆ የሚጣሉ ይኖራሉ እኮ። በብርጭቆ እኮ ነው፣ በስኒ። ትናንትና ይዞ ገብቷል፣ ገዝቶ ይዞ ይገባል። እሷ ግን የተመለከተችው ስኒ ወይም ብርጭቆ ከጎረቤቷ ሌላ አይነት ሊሆን ይችላል። እሱ ይዞት የገባው እኮ ምናልባት 300 ብር የሚሸጥ ሊሆን ይችላል። እሷ ያየችው 100 ብር የሚሸጥ ሊሆን ይችላል። እሷ ግን ጎረቤት ጋር ስላየችው ብቻ የዛ አይነት ይምጣ ልትል ትችላለች። አጂብ! እንደዚህ አይነት ሴቶች አሉ። ጥንቃቄ እናድርግ ሴቶቻችን። በቃ ያ ትዳር ሊሆን አይችልም። ያ ቤት ለአንቺ ትዳርሽ ሊሆን አይችልም። ለአንቺ ትዳርሽ የሚሆነው አብሮሽ ያለው ባልሽ ነው ትዳር ሊሆን የሚችለው። ስለዚህ ጥንቃቄ መደረግ አለበት። የእገሌን አይነት ልብስ ካልተገዛልኝ፣ እንዲሁም የጎረቤቶችን አይነት ዕቃ ካልተሟላልኝ እያልሽ የምትጨቃጨቂው ከሆነ ትዳርሽ ይፈርስና እዛ ቤት ሂደሽ ምንም ነገር እንደማታገኚ እርግጠኛ ልትሆኚ ይገባል። እንደ ቤት መኖር ያስፈልጋል። አቅም ካለ ደግሞ ባል ይገዛል። ምክንያቱም እቤቱ እንግዳ መጥቶ መቀመጫ አጥቶ ያ እንግዳ ምግብ መመገቢያ፣ መጠጥ መጠጫ አጥቶ ሲመለስ እንግዳው አንቺ ብቻ ሳትሆኚ ባልም ያፍርበታል ይሄንን። ስለዚህ ያስባል ማለት ነው እሱ። ሳሊሓት የሆነች መልካም የሆነች ሴት በዚህ አይነት ነገር ላይ ደንታ የላትም። የአላህ ስብሐነሁ ወተዓላን ትዕዛዝ ነው ለማሟላት ሁሌም ደፋ ቀና የምትለው ማለት ነው። ሌላኛው ደግሞ ኢማን ይኖራታል። ኢማን ይኖራታል። ትልቅ የሆነ ውስጣዊ ጥንካሬ ያለው ኢማን አላት። እሷ የምታምነው አላህና መልእክተኛው ባስቀመጡት ህግ እንጂ ማንም ባመጣው ህግ አይደለም። እሷ ኢማን አላት። ልብ በሉ፣ ኢማን የሚለው ቃል ከአፍ ሲወጣ ቀላል ነው። ወደ ተግባር ሲሄድ ግን በጣም ከባድ የሆነ ሚዛን የሚያደፋ የሆነ ነገር ነው። ኢማን ካላት ያቺ ሴት ባሏን የት ቦታ ላይ ማስቀመጥ እንዳለባት ጠንቅቃ ታውቃለች። ለዚህም ረሱል ሰለላሁ ዐለይሂ ወሰለም በጣም ብዙ አይነት ሴቶች እንዳሉ ለብዙ ነገርም እንደሚመረጡ ከተናገሩ በኋላ ኢማን ያላት ሴት ግን ከሁሉም የተሻለች እንደሆነች መጨረሻ ላይ አረጋገጡ። ምን ይላሉ? تنكح المرأة لأربع፣ ሴት ልጅ እኮ ለአራት ነገር ልትገባ ትችላለች ይላሉ። لحسبها፣ የመጀመሪያው لمالها፣ ለገንዘቧ ሲባል ገንዘብ ስላላት፣ ቤተሰቦች ገንዘብ ስላላቸው ወይም በውርስ ያገኘችው ገንዘብ ወይም ከሌላ ሀገር ሰርታ ስለመጣች ሊሆን ይችላል። በተለያየ አጋጣሚ ገንዘብ ይዛለች። እሱ ግን ምንም ገንዘብ አልነበረውም። ስለዚህ ለገንዘቧ ብሎ ሊያገባ ይችላል። ወሊሐሰቢሃ ወይም ለዘሯ ብሎ ሊያገባ ይችላል። የተከበሩ ዘሮች ናቸው የእሷ ዘሮች። የእሷ ዘሮች እኮ ንጹህ ናቸው፣ የእሷ ዘሮች እኮ እንዲህ ናቸው እንዲህ ናቸው ስለሚባል ብቻ በዝና ሊያገባ ይችላል። የእሷ ዘሮች ንግግር ከፍ ስለተደረገ ማለት በንግግር ደረጃ ሊያገባ ይችላል። ወሊጀማሊሃ ወይም ደግሞ ውበት ስላላት፣ ውብ ስለሆነች ብቻ አይቶ በአይኑ በቃ ያያታል። ውብ ልትሆን ትችላለች። ውስጧ ምንድን ነው አያውቅም። ልትገባ ትችላለች። ረሱል ስለም ነው የሚናገሩት ይሄንን ልትገባ የምትችላቸውን ሴቶች። ወሊዲኒሃ ሌላው ደግሞ ሃይማኖቷ ላይ ጠበቅ ያለች ስለሆነች፣ ሃይማኖት ላይ ጎበዝ የሆነች፣ ለሃይማኖት ጉጉት ያላት፣ እምነቷን ለመረዳት የምትፈልግ፣ ሌት ተቀን የምትለፋ የሆነች ሴት፣ ለእምነቷ ታታሪ የሆነች የምትጓጓ የሆነች ሴት ማለት ነው። ልብ በሉ፣ ሱስ አለ አይደል? ሱስ፣ የተለያዩ ሱሶች አሉ እኮ። ለእምነት ሱስ ያላት ሴት ደግሞ ልክ ሲጃራ፣ ጫት ወይም ደግሞ ሌላ ነገሮች ላይ ሱስ እንዳላቸው ሰዎች በቃ ወልፋም የሆነች ለእምነቷ ማለት ነው ጉጉት ያላት፣ ቁርአንን ጨርሳ ሐዲስን ለማወቅ የምትጓጓ፣ ሐዲሱን ጨርሳ ትርጉሙ ምን ማለት እንደሆነ የምትጓጓ የሆነች ሴት። ከዛም ረሱል ሰለላሁ ዐለይሂ ወሰለም ማንን መምረጥ እንዳለባቸው ወንዶች ጠቆሙ። فاظفر بذات الدين تربت يداك። تربت يداك ማለት ምን ማለት ነው ይላሉ። እጅህ አፈር ብትዘግን እንኳን ማለት ገንዘብ ባይኖራትም፣ ግልጽ ነው። አንተም ባይኖርህ ድሃ ብትሆኑ፣ የተራቆታችሁ ድሃ ብትሆኑ እንኳን فاظفر بذات الدين፣ የዲን ባለቤትን ምረጥ። ዲን ካላት ለገንዘብ ሐጃ የላትም፣ ጉዳይ የላትም። ይሄ ነገር ለምን አልተሟላም አታኮርፍም፣ ቦታ አትሰጥም። ምክንያቱም ዓላማዋ ያ አይደለም፣ ግቧ ያ አይደለም። እነዛ እኮ ግብ አድርገው የሚቀመጡ፣ ያንን ገንዘብን ግብ አድርገው የሚቀመጡ ሴቶች ዲንን ያልተረዱ ናቸው። ዱንያ ምን እንደሆነች ጠፊ እንደሆነች ያልተረዱ ናቸው። ግልጽ ነው። ለአኽራቸው የማይኖሩ ሴቶች ናቸው። ባላቸውን አስደስተው አላህ ስብሐነሁ ወተዓላ እንዲደሰትባቸው የማይፈልጉ ሴቶች ናቸው በአጭሩ። ስለዚህ ድሃ ብትሆን እንኳን፣ የተራቆትክ ድሃ እንኳን ብትሆን ذات الدين የዲን ባለቤት የሆነችውን ሴት ያችን ልትመርጥ ይገባል ይላሉ ረሱል ሰለም። አጂብ፣ በጣም የሚገርም ሐዲስን ደግሞ ልንገራችሁ። قال رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ምን ይላሉ? ያችን መልካም የሆነችን ሴት ሲገልጿት ምን አሉ? ما استفاد المؤمن من شيء بعد تقوى الله፣ አላህ ስብሐነሁ ወተዓላን ከመፍራት በኋላ፣ ከመፍራት ውጪ ሙእሚኖች በምንም ነገር ተጠቅመው አያውቁም፣ በምንም ነገር አይጠቀሙም ይላሉ ረሱል ሰለም። ልብ በሉ፣ በምንም ነገር አይጠቀሙም በማንኛውም ነገር خيرا له من زوجة الصالحة፣ መልካም ከሆነች ሴት ለሱ የተሻለ የሆነ መጣቀሚያ ጥቅም፣ የተሻለ የሆነ ጥቅም ከአላህ ፍራቻ ውጪ፣ ከአላህ ፍራቻ ሌላ በታች ማለት ነው። የተሻለ የሆነ መጠቀሚያን ሰዎች አያገኙም። ዘውጀቱ ሳሊሓ መልካም የሆነች ሴት፣ ያችን ሴት ሲገልጿት ምን ይላሉ? إن أمرها أطاعته፣ ሲያዛት እሺ ትለዋለች። እሺታዋ ፈጣን ነው። ሁለቴ ሶስቴ እንዲደጋግም በፍጹም አትፈልግም። በፍጥነት የእሱን ትዕዛዝ ከሌሎች ትዕዛዝ አስቀድማ ትመለከታለች። ሁለተኛ وإن نظر إليها سرته፣ ወደ እሷ ሲመለከት ታስደስተዋለች፣ በፈገግታ ትቀበለዋለች። እሱ በሚፈልጋቸው አልባሳቶች ታሸበርቃለች። እሱ በሚፈልገው አሕዋል ትሆንለታለች። ሁሌም እንድታወራ ከሆነ የሚፈልገው፣ ሰሚ ከሆነ፣ አድማጭ ከሆነ ታወራለታለች የሚያስደስተውን ወሬ። ዝምታዋን ከሆነ የሚፈልገው ጸጥ ትልለትና ሰላም ትሰጠዋለች። ወይም ደግሞ ፈገግታ ከሆነ የሚፈልገው ፈገግ ትልለታለች። የሚገርም ሰደቃ ትሰድቃለች ማለት ነው ፈገግታዋ። እና ወኢን ነዘረ ኢለይሃ ሰረትሁ ማለት ይሄ ነው፣ የምታስደስተው ማለት ነው። ሴት ልጅ ወንዶች በመጀመሪያ ያገባሉ። ካገቡ በኋላ ፍቅር ኑሮ ነው የሚያገቡት። ወደዋት ነው፣ በአይን ወደዋት ነው የሚያገቡት። ያ ፍቅር ቅድም እንዳልኳችሁ እንደ ዛፍ ነው፣ በውስጣችን ላይ የተተከለ ዛፍ። ዛፍ ውሃ ባጠጣነውና በተንከባከብነው ቁጥር እየፋፋ እያደገ እየጨመረ ነው የሚሄደው። ልክ እንደ ዛፍ ነው ይሄ ፍቅር የሚባለው፣ መሐባ የሚባለው ማለት ነው። እና እንክብካቤ ያስፈልገዋል። በቃ አንዴ አግብቶኛል ካገባኝ እኔ ምን አገባኝ ብላ ቁጭ ብላ ቤቷ የምትቀመጥ ከሆነ ያ ፍቅር እየመነመነ ሊሄድ ይችላል፣ እየደረቀ ሊሄድ ይችላል። ያ ዛፍ በውስጣችን የተተከለ ዛፍ ማለት ነው። ስለዚህ ሁሌም ለማስደሰት እሱ በሚፈልገው ለመቀረጽ ሌት ተቀን ትለፋለች፣ ትደክማለች። መጀመሪያም ወዶ አገባት። ከዛም በኋላ ፍቅሩ እየጨመረ እንዲሄድ ትግል ታደርጋለች። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ ወኢን አቅሰመ ዐለይሃ አበረትሁ፣ በእሷ ላይ ከማለ ነፃ ታወጣዋለች። ልብ በሉ፣ በእሷ ላይ ከማለ ነፃ ታወጣዋለች። ወላሂ ይህንን ነገር ትሰሪዋለሽ ብሎ ከተናገረ ባትፈልገው እንኳን ያንን መስራት ስለማልክሺ ይሁንልህ ብላ ትሰራለች ያንን ነገር። ያቺ መልካም ሴት ረሱል ሰለላሁ ዐለይሂ ወሰለም የተናገሯት መልካም ሴት ናት። አንተ ግን ተናደህ ተበሳጭተህ ወይም ደግሞ ደክሞ ስትመጣና ያንን ትዕዛዝ አዛሃት እምቢ ስትልህ ወላሂ መስራት አለብሽ ብለህ ምለህ እኮ ነው፣ ካልሰራሽ ዋ ብለህ ምለህ ወጥተህ ተመልሰህ ስትመጣ ያ ነገር ሳይሰራ ከጠበቀህ መሐላ አለብህ። መሐላህን ማውጣት ይኖርብሃል። ግልጽ ነው። ግን መልካም የሆነች ሴት ከሆነ ያጋጠመህ ያቺ ሴት ለመሐላህም ታስባለች። እንክብካቤዋ እዚህ ድረስ ነው። የማትፈልገው ነገር ቢሆንም፣ በቃ የማይመቻት ቢሆንም፣ ማድረግ የማትችለው ነገር ቢሆንም ለማድረግ ትግል ታደርጋለች ያቺ ሴት። መልካም የሆነች ሴት ከተቅወላህ አላህን ከመፍራት በኋላ የምትመጣ መልካም የሆነች የዱንያ አጋጣሚ ያቺ ሴት ናት። ወኢን ጋበ ዐለይሃ ከሷ ርቆ ከሄደ ደግሞ ነሰሐትሁ ፊ ነፍሲሃ ወማሊሃ በገንዘቧም በነፍሷም ጥበቃ ጠብቃ ራሷን ጠብቃ ገንዘቧን ጠብቃ ወደ ምክርም ታስተላልፋለች። No እኔ እንደዚህ አይነት ሴት አይደለውም ብላ እንደ መካሪም ትሆናለች። አንተ ከሷ ስትርቅ፣ አንተ ጠዋት ወጥተህ ማታ የምትገባ ከሆነ፣ ቀን የሚሰራውን ቤት ውስጥ የማታውቅ ከሆነ፣ እሷን የምትጠራጠራት ከሆነ ያቺ መልካም ሴት አይደለችም ማለት ነው። እርግጠኛ እንድትሆንባት የምታደርግ የሆነች ሴት እንዲሁም በተግባር የምትገልጽ የሆነች ሴት ያቺን ሴት ረሱል ሰለላሁ ዐለይሂ ወሰለም የመረጡልህ ሴት ናት። ኢድኻሉ ሱሩር ዐለ ዘውጂ፣ ደስታን በባል ላይ ማስገባት የምትችል ሴት መሆንም አለባት። ደስታን በውስጥህ ላይ ማኖር የምትችል ሴት ለፍታ ታግላ፣ አንዳንድ ጊዜ ይሞክራሉ፣ ብዙ ሴቶች ይሞክራሉ። ያ ሁሉ ሊያስደስትህ ይችላል እኮ፣ እንዳቃታት ስትረዳም ልትደሰትባት ትችላለህ። ኢድኻሉ ሱሩሪ ዐለ ዘውጂ። ሌላኛው ደግሞ የመልካም ባህሪ ያላቸው ሴቶች መገለጫ ወንዶቻቸውን ባሎቻቸውን ለማስደሰት ይለፋሉ፣ ውስጣቸውም ደስታ እንዲገባ ያደርጋሉ፣ ይሞክራሉ፣ ይለፋሉ፣ ትግል ያደርጋሉ። እንደዚህ አይነት ሴቶች ያንተ ጥሩ ሴቶች ናቸውና እድለኛ ነህ እላለሁ። ረሱል ሰለላሁ ዐለይሂ ወሰለም ተጠየቁ በሆነ ሰዓት፣ أي النساء خير፣ ከሴቶች እንደው ጥሩዋ የሴት የትኛዋ ናት ተብለው ተጠየቁ ረሱል ሰለላሁ ዐለይሂ ወሰለም። መልስም መመለስ አለባቸው። ሁሉም ሴቶች አንድ ናቸው አላሉም። ልብ በሉ፣ ሁሉም ሴቶች አንድ ናቸው፣ አግቡ፣ በቃ እየመረጣችሁ አግቡ አላሉ። በመልካቸውም አልለኩም፣ በገንዘባቸውም፣ በስልጣናቸውም ወይም ደግሞ በዘራቸው በተለያየ ነገር አልገለጿቸውም። እነዛን ሴቶች ሲገልጹ قال التي تسره إذا نظر፣ ሲመለከታት የምታስደስተው ሴት ናት። አይኑ ወደ እሷ ሄድ ሲል እሷ በቃ እሱን ለማስደሰት በምንም ነገር ሊሆን ይችላል። የሚገርመው ነገር ከፍቅር ከጋብቻ ውጪ በፍቅር ዓለም የሚኖሩ ወንድና ሴቶች እኮ በዚህ ነገር ላይ አንደኛ ናቸው። ወደ ትዳር ሲመጣ ግን ያ ነገር በፍጹም የለም። የመጠቃቀሱ፣ የመሳሳቁ፣ የፍቅር መግለጫ የሆኑ የተለያዩ ነገሮች አሉ አይደለ? እነዛ ነገሮች ላይ ከትዳር ውጪ ያሉ ድብና አድርገው በልጠውን ሂደዋል። አጂብ። እኛ ግን በትዳር ዓለም ላይ ሆነን ያንን ነገር ማድረግ ይከብደናል። ባለፈው ዕለት የለቀኩላችሁ አንድ ቪዲዮ አለ። ካልተመለከታችሁት መለስ ብላችሁ እንድትመለከቱት ጋብዣችኋለሁ። ፍሬ ፍሬ ሀሳቦች ስላሉት ማለት ነው። እዛ ቦታ ላይ የጠቀስኩት ነገር አለ። አጂብ። የሚገርመው ነገር ትዳር እንደ እስር አድርገው የሚያስቡት ለዚህም ነው። ልክ እስር ቤት አድርጎ የሚያስብ ሰው አለ። ትዳር ውስጥ ሲገባ ይሄ በቃ አልፈልግም ትዳርን፣ ትዳር ውስጥ ስገባ እንደ እስር ቤት ነው የሚሆንብኝ ብሎ የሚናገር ሰው አለ። ሌላው መገለጫዋ ደግሞ ወቱጢዑሁ ኢዛ አመር፣ በሚያዛት ሰዓት እሺ ብላ የምትታዘዘው፣ ወላ ቱኻሊፉሁ፣ እሱን መንቀፍ በፍጹም የማትፈልግ የሆነች ሴት ያቺ መልካም የሆነች ሴት እንደሆነች ረሱል ሰለም ይናገራሉ። ፊ ነፍሲሃ ወማሊሃ ቢማ የክራህ፣ እሱ በሚጠላው ነገር በነፍሷም በገንዘቧም ኺላፍ ውስጥ የማታስገባው የሆነች ሴት፣ በቃ አይሆንም፣ ይሄን አልፈልግም፣ ይሄ እንዲሆን አልችልም ምናምን እያለች በቃ ነገሮችን ሁሉ ወደ ግራ የምታደርግ ሴት፣ በአሁን ሰዓት እንዲህ እንድታደርግ ይፈልጋለሁ ሲላት፣ አይ ይሄ አሁን መሆን የለበትም፣ ለምን እኔ ስላልፈለግኩ በአሁን ሰዓት፣ ወይም ደግሞ ጠምጥማ ጠምጥማ በቃ እንዳይሆን የምታደርግ የሆነች ሴት ማለት ነው። እሱ እንዲጠላው ያንን ነገር እንዲጠላው ወይም ደግሞ እንደሚጠላው እያወቀች የምታደርግ የሆነች ሴት በጣም ከባድ የሆነች ሴት ናት። ረሱል ሰለላሁ ዐለይሂ ወሰለም ግን ኸይር ከተባሉ ሴቶች መካከል እሱ የሚጠላውን ነገር እሱ የማይፈልገውን ነገር ኺላፍ በፍጹም የማትፈጥር የሆነች ሴት ናት። እሺ በቃ አንተ የምትጠላው ከሆነ ይሆናል፣ አንተ የምትወደው ከሆነም ይሆናል እያለች እያንዳንዱ ነገር የምታደርግ የሆነች ሴት ናት ብለው ረሱል ሰለም ይናገራሉ። ደቂቃው በጣም ስለረዘመ በዚህ ርዕስ ላይ በጣም ብዙ መነጋገር እንችል ነበረ፣ ግን ደቂቃው ረዝሟል። እንድትጠቀሙበት እፈልጋለሁ። እንዲሁም ሌላን ሰው እንዲጠቅምም ስለምፈልግ share አድርጉ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
የሰያቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።
ሰያቲዩብ።